ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አላህ ስብሓንሁ ወተዓላ በራሱ ፍላጎት በእዝነቱ ለሰጠን ዕድሜ በቅድሚያ የጸጋዎች ሁሉ ምንጭና ባለቤት ለሆነው አላህ ስብሓንሁ ወተዓላ የላቀ ምስጋና ማቅረብ ይኖርብናል። አልሐምዱሊላህ። አላህ የሰጠንን ዕድሜ በቸልተኝነትና በመዘናጋት ተውጠው አላህ ስብሓንሁ ወተዓላ ከሚፈቅደውና ከሚወደው መልካም ሥራ ራሳችንን መገደብና ማራቅ የለብንም። ምክንያቱም የተፈጠርንበት መሰረታዊ ዓላማ አላህን ማወቅና እርሱንም በትክክል ማምለክ ግዴታን መወጣት ነው። ብዙዎቻችን ግን ይህንን የተፈጠርንበት ዓላማ ወደ ጎን ትተነው በዓለማዊ መደሰቻዎች ብቻ እንጠመዳለን። ለምሳሌ ሀብትን በማከማቸት፣ ስልጣንን በማደራጀት፣ ህንፃዎችን በማነጽ ወዘተ በመሳሰሉት ተውጠን እንገኛለን። ይህ ደግሞ መልካም ተግባር አይደለም። በእርግጥ እነዚህ ከላይ የመፈጠራችን ዓላማ እንዳልሆኑ የተገለጹ ነገሮች በዚህ ዓለም ላይ ለምናሳልፈው ሕይወታችን፣ ህልውናችን አስፈላጊና ጠቃሚ ነገሮች ናቸው። ግን የተፈጠርንለት ዓላማ አይደለም። እኛ ሙስሊሞች እንደመሆናችን መጠን ይህንን ጠንቅቀን ማወቅ አለብን። እያንዳንዱ ሰው የቅያማ ቀን አላህ ፊት ቀርቦ ባሳለፋቸው ሰከንዶች፣ ደቂቃዎች፣ ሰዓታት፣ ቀናት፣ ሳምንታት፣ ወራትና ዓመታት ምን እንደሰራበትና እንዴት እንዳሳለፈው ይጠይቃል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የቅያማ ቀን ማንኛውም ሰው አራት ነገሮችን ሳይጠየቅ አንድ እርምጃ መራመድ አይችልም። አንደኛ፣ አላህ የሰጠውን የዕድሜ ገደብ እንዴት እንደጨረሰው፣ ሁለተኛ፣ የወጣትነት ጊዜውን እንዴት እንዳሳለፈው፣ ሶስተኛ፣ ገንዘቡን ከየት እንዳመጣውና ምን ላይ እንዳዋለው፣ አራተኛ፣ አላህ በሰጠው ዕውቀት ምን እንደሰራበት ይጠየቃል። ስለዚህ ይህንን እውነታ አውቀንና ተረድተን አላህ ስብሓንሁ ወተዓላ የሰጠንን ማንኛውንም ጸጋ አላህ ስብሓንሁ ወተዓላ በሚፈቅደውና በሚወደው መንገድ ላይ ማዋል ይኖርብናል። ትክክለኛ የአላህ አማኝ ባሪያ ታዛዥ፣ እውነተኛና አላህን ፈሪ የሚል ስም ይሰጠናል። ለሰራነው በጎ ሥራ ሁሉ ተደራራቢ ምንዳ ይከፍለናል። እንደዚሁ አላህ ለከሃዲያን ካዘጋጀው ማናቸውም ቅጣት ከቅያማ ቀን ጭንቀትና እንግልት ፍርሃት ሁሉ ነፃ እንሆናለን። ለዘላለም መውጣት የሌለበትን ጀነት እንገባለን። መከፋት የሌለበትን ሕይወት ደስተኛ ሆነን እንኖራለን። አላህ የጀነት ሰው ይበለን። ከአላህ ትዕዛዝ ውጭ ለበጎ ሥራ ተቃራኒ ሆነን ከተገኘን ደግሞ ከላይ የተገለጸው ጸጋ ሁሉ ወደ ቅጣት ይቀየርና ለከሃዲያን የተዘጋጀው የቅጣት የስቃይና የእንግልት ዝናብ ሁሉ ሳያባራ በእኛ ላይ ይዘንባል። አላህ ይጠብቀን። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አምስት ነገሮችን ከአምስት ነገሮች በፊት ተጠቀሙባቸው። አንደኛ፣ ሕይወትህን ከመሞትህ በፊት፣ ሁለተኛ፣ ጤናህን ከመታመምህ በፊት፣ ሶስተኛ፣ ወጣትነትህን ከማርጀትህ በፊት፣ አራተኛ፣ ሀብትህን ከመደህየትህ በፊት፣ አምስተኛ፣ እረፍትህን ከስራህ በፊት ተጠቀሙባቸው ብለዋል። ስለዚህ ከላይ የተዘረዘሩ አምስት ነገሮችን ነቢዩ ዓለይሂ ሰላቱ ወሰላም ሰርተዋቸው አርአያ ወይም ተምሳሌት ሳይሆኑ እኛን አላዘዙንም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም የሚያስተምሩትን ነገር ከመናገራቸው በፊት ራሳቸው ይሰሩታል። በዚህም ምክንያት ያስተማሩት በሙሉ በቤተሰባቸውና ተከታዮቻቸው ዘንድ ያላንዳች ማቅማማትና ችግር ተቀባይነት ያገኝ ነበር። ስለዚህ በእውነት ነቢዩን ዓለይሂ ሰላቱ ወሰላም የምንወድና ወደ አላህ መቅረብን ለእርሱም ብቻ መተናነስን የፈለግን ከሆነ የነቢዩ ዓለይሂ ሰላቱ ወሰላም አካሄድና ፈለግ እግር በእግር እየተከተልን ተግባራዊ ማድረግና እስከ ሕይወት ፍጻሜያችን ድረስ ያሉት የሕይወት እርከኖችን በጥሩ ሁኔታ ማለትም ጀነትን በጉጉት እየፈለግን ጀሃነምን እየፈራን በእነዚህ በሁለቱ መካከል ሆነን ሱናን አጥብቀን ይዘን ከተጓዝን ኢንሻአላህ አመርቂ ውጤት እናመጣለን። ከሰው ሁሉ በላጭና ጥሩ ሰው ዕድሜው ረዥም ሆኖ ስራው ያማረለት ነው። ከሰው ሁሉ ክፉ ደግሞ ዕድሜው ረዥም ስራው የተበላሸበት ሰው ነው ተብሏል። በነጋና በመሸ ቁጥር ከዕድሜያችን ላይ እየተቀነሰ ነው። ቀን የዕድሜ መቁረጫ እንደ ነጭ ምላጭ ነው፣ ሌሊት ደግሞ ዕድሜ መቁረጫ ጥቁር ምላጭ ነው ተብሏል። ስለዚህ ጊዜ የአላህ ጸጋ ነው። በመሆኑ ዱንያ ላይ ካልተጠቀምንበት የቂያማ ቀን ቁጭት እንጂ ሌላ ምንም አይኖርም። ለምሳሌ ከላይ የተገለጹ አምስት ነገሮች ሕይወት፣ ጤንነት፣ ወጣትነት፣ ሀብትና እረፍት ናቸው። እነዚህ ሁሉ አላህ ስብሓንሁ ወተዓላ ለሰው ልጆች የሚሰጣቸው ትላልቅ ጸጋዎች ናቸው። ከነዚህ ውስጥ አንዱ እንኳ በቸልተኝነት ሳንሰራበት ቢያመልጠን ከሞትን በኋላ ወደ ዱንያ ተመልሰን እንስራው ብንል እንደማይቻል አላህ ስብሓንሁ ወተዓላ በቁርአኑ ሲገልጽ እንዲህ ይላል። አዑዙ ቢላሂ ሚነ ሸይጣን ረጂም። ሐታ ኢዛ ጃአ አሐደሁም አልመውቱ ቃለ ረቢ እርጅዑን ለዓሊ አዕመሉ ሳሊሐን ፊማ ተረክት ከላ ኢነሃ ከሊመቱን ሁወ ቃኢሉሃ። አንዳቸውንም ሞት በመጣበት ጊዜ እንዲህ ይላል፣ ጌታዬ ሆይ ወደ ምድረ ዓለም መልሱኝ፣ በተውኩት ነገር በጎን ሥራ ልሠራ እከጅላለሁና። ይህን ከማለት ይከልከል። እርሷ እርሱ ተናጋሪዋ የሆነች ከንቱ ቃል ናት። ሱረቱል ሙእሚኒን። ይህች አንቀጽ ሞት ጊዜውን ጠብቆ ድንገት በሚመጣበት ሰዓት በጸጸት ወደ አላህ መመለስን በማስታወቅ ያመለጠውን በጎ ሥራ ለመስራት ወደ ምድረ ዓለም ዳግም መመለስን በመለመን ለሚደረገው የጣዕረ ሞት ትዕይንት ይጀመራል። ታዲያ ለዚህ ከንቱ ምኞት መልሱ ለአንድ ሰው ብቻ ሳይሆን ይህን ከማለት ይከልከል የሚል ነው። እርሷ ከንቱ ቃል ናት በመባል ለሁሉም በአጠቃላይ የተላለፈ መልእክት ነው። ምክንያቱም ይህ የምኞት ቃል ምንም አይነት ትርጉም የለውም። ነፍሱ ከስጋው በተለየችበት ሁኔታ ላይ ነውና አንዳች ግምት አይሰጠውም። ስለዚህ ማንኛውንም ግለሰብ የማይቀረውና ድንገተኛው ሞት ከመምጣቱና ጣዕረ ሞት ላይ ከመድረሱ በፊት ከፍተኛ የሆነ ጥንቃቄ ማድረግ ይኖርበታል። የአኺራውን ሥራ በምንሰራበት ወቅት ነገ እንደሚሞት ሰው በማሰብ መሆን እንዳለብንና የዱንያውንም ሥራ በምንሰራበት ጊዜ እንዳንሳነፍ ለዘላለም እንደሚኖር ሰው መስራት እንዳለብን ይመከራል። ይህ ማለት አንድ ሰው ነገ እንደሚሞት ቢነገረው እንኳን ለመስራት ያቀደውን ሥራ መስራት አለበት። አንድ ሰው መቼ እንደሚሞት ባያውቅ እንኳን ለአኺራ ወይም ለቀጣዩ ዓለም በሚሰራው መልካም ሥራ ላይ ምንም አይነት ክፍተት ማሳየት የለበትም። እስከ ሕይወታችን ፍጻሜ ድረስ የዚህችን ዓለም ሥራ መስራታችን ጥቅሙ በሕይወት ላሉት ለቤተሰብ አካላትና ለእኛም ከሞትን በኋላ እነሱ በተገለገሉበት ቁጥር አጅር ወይም ምንዳ ይኖረናል። የአኺራው ሥራ ግን የግላችን ነው። እኛ ብዙውን ጊዜ በአእምሯችን ላይ የሚቀረጸው የሚሞተው የታመመ ሰውና ያረጀ ሰው ብቻ እንደሆነ ነው። ያልታመመና ያላረጀ ሰው የሚሞት አይመስለንም። ይህ በፍጹም የተሳሳተ አስተሳሰብ ነው። የምንሞትበትን ምክንያት ከአላህ በስተቀር በውል የማይታወቅ መሆኑን መረዳት ያስፈልጋል። መታመማቸው ሳይሰማና እርጅና ሳይኖርባቸው በተለያየ ምክንያት የሚሞቱ በርካታ ናቸው። ለምሳሌ በመኪና አደጋ፣ በምግብ ትንታ፣ በተባራሪ ጥይት፣ በጅምላ ጨራሽ መሳሪያ፣ በጦርነት፣ ማታ በተኙበት ሳይነቁ በመቅረት የመሳሰሉትን መጥቀስ እንችላለን። አንዳንዶች ደግሞ በበሽታ ለሞት የተቀጡ ወይም የዕድሜ ክልላቸው ዳር ደርሶ ቢሆንም እንኳ ሞትን በመርሳት በከንቱ ምኞት ላይ እያሉ የማይቀረው ሞት መጥቶ ሕይወታቸውን የሚያጡ ሰዎች አሉ። ስለዚህ ለአላህ የመታዘዝ ባህሪያችንን በማጎልበት አላህ የሚጠላውን ማንኛውንም ተግባር በመራቅ በመልካም ስራዎች ላይ ከመቼውም በላይ ተሰማርተን በመስራት በመልካም ስራ ታጅበን ሞትን መጠበቅ ይኖርብናል። አላህ ይወፍቀን። አላህ ዘንድ ከተጻፈው የዕድሜያችን ገደብ ትንሽም መቀነስ ወይም መጨመር አይቻልም። ሞት ሲመጣ ልጅ ወልጄ ከሆነ ሳላሳድገው፣ ቀጠሮ ነበረኝና ከቀጠረኝ ሰው ጋር ሳልገናኝ፣ ሚስት አጭቼ ነበር ሳላገባት፣ የቤት ግንባታ ጀምሬ ነበር ሳልጨርሰው፣ እስካሁን ድረስ በተሳሳተና አላህ በማይወደው ጎዳና ላይ ስለነበርኩ አሁን ተውበት አድርጌ ወደ አላህ ልመለስና መልካም ስራዎችን ልስራ የሚባል ጥያቄ ምንም አይነት ቦታ የለውም። ዱንያ ላይ ልትኖረው የተፈቀደልህን ጊዜ ያህል ትኖራለህ። የዕድሜ ገደብህ አልቆ ተነስ ስትባል ያለ አንዳች ማንገራገር ወደ አኺራ ትሄዳለህ። አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን ይላል? ዕድሜው ከሚረዝምም አንድም አይረዝምም፣ ከዕድሜውም አይጎድልም በመጽሐፍ ውስጥ ያለ ቢሆን እንጂ። አላህ ኻቲማችንን ያሳምርልን፣ በሰማነውም የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።